አሁን በነበረን ቆይታ ጀነራል ተፈራ ማሞ በዚህ ጉዳይ ላይ እንደው የአማራን ሕዝብ ሲያወጥ ምን ያህል ፈገግታው እንደው ምን ያህል ይታያል? እስኪ እንደው እና ይህንን በዚህ በጣም ደስ ይላል። ያው ከግንባራቸው ማንበብና መረዳት ይችላል። መናገር አይጠበቅባቸው።
እሺ።
ለዚህ ነው እናመሰግናለን አባታችንን። ለእኛ ታላቅ እንቋችን፣ ክብራችን፣ ማንነታችን፣ ማዕረጋችን ናቸው። ትግሉ ይቀጥላል። ካሜራማንም መልካም።
ሰላም ጤና ይስጥልን ውድ ሀቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ሳምንታዊውን ከስፍራው የተሰኘውን ፕሮግራማችንን እነሆ ይዘንላችሁ ቀርበናል። በዛሬው ዕለት ጳጉሜ 3 ቀን 2017 ዓ.ም የዓመቱ የመጨረሻ 13ኛ ወር ሶስተኛ ቀን ላይ ነው የምንገኘው። እኔ አቅራቢ ቴዎድሮስ አያሌው ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የኔ ያለሁት በአሁኑ ሰዓት በአማራ ብሔራዊ ክልላዊ መንግስት ወልዲያ አካባቢ ነው የምገኘው። እንግዲህ ከወልዲያ አካባቢ ሁኜ የማደርሳችሁ መረጃ እንዳለ ሆኖ ባሳለፍነው ዓመት ማለትም ህዳር 28 ቀን 2017 ዓ.ም ዋና ኢንስፔክተር መሐመድ አብዱ ከጨፋ ሮቢት ወደ ጅሌ ጥሙጋ ለስራ ዝውውር ሲሄዱ ከጽንፈኞች ጋር ፊት ለፊት ተገናኝተው ጽንፈኞቹ ሊያደርሱባቸው ያሉትን ጥቃት እንደገና አጥፈው የጽንፈኛውን መኪና መማረካቸውና ወደ ተቋማቸው መመለሳቸውን የሚታወቅ ነው። እንግዲህ ከእሳቸው ጋር የጅሌ ጥሙጋ ኮሚኒኬሽን ያደረገውን ቃለ መጠይቅ ይዘንላችሁ የምንቀርብ ይሆናል። ቀጣይ ግን እርሳቸውን በአካል አግኝተን interview ሰርተን ቃለ መጠየቃቸውን ለእናንተ ለአድማጭ ተመልካቾቻችን የምናቀርብ ይሆናል። ነገር ግን የእሳቸው ታሪክ ለበርካታ ፖሊሶች፣ ለበርካታ ወታደሮች አርአያም ስለሚሆን በወቅቱም የኮማንዶ አየር ወለድ አዛዦች የክላሽ ሽልማት አድርገዋል። የሚደንቅ ብቃት፣ የሚደንቅ ቁርጠኝነት ነበርና ይህን ታሪክ የዓመቱ የአሁኑ እምርታ ቀን ስለሆነ ለዚህ ቀንም ተስተካካይ ነው ብዬ ስለማስብም እንዲሁም ጳጉሜ 1 ቀን የጽናት ቀን ሲከበርም እንዳያችሁት በአማራ ክልል በሁሉም አካባቢዎች የፌዴራልም የክልልም የጸጥታ ኃይሎች የትዕይንተ ሰልፍ፣ ብሔራዊ መዝሙር፣ በርካታ የቀኑን ታሳቢ አድርገው ውለዋል። እንግዲህ በአማራ ክልል ምን ያክል የመንግስት የጸጥታ ኃይል እንዳለና የት የት ከተሞች ላይ እንግዲህ ጽንፈኞቹ የት ከተማ የት አካባቢ ሆነው ነፃ እናወጣለን እንደሚሉም የታየበት ስለሆነ እሱንም በጨረፍታ የምናይበት ይሆናል። በተረፈ እንግዲህ አብዛኛው የጽንፈኛው ነገር አብቅቶለታል። እውነት ለመናገር እንዲህ ብዬ በድፍረት ለመናገር ያበቃኝ ብዙ ተልካሻ ነገሮችን ሲያቀርቡ እያያችኋቸው ነው። አንድ ሳይሆኑ አንድ ሆነናል፣ የተለያየ ጎራ ይዘው ልክ እንደ አንድ እንደሆኑ ይናገራሉ። ነገር ግን መሬት ላይ የት እንዳሉ ሁሉ ግራ እስኪገባን ድረስ ያሉበትን ቦታ እየፈለግን ያለ ነው። እንኳን እናንተ በሚዲያ የምትሰሟቸው እኛ መሬት ላይ ያለን ሰዎች የት አካባቢ እንዳሉ ተሽሎክልኮ ይሄዳሉ። የሆነ አካባቢ እንትን ይላሉ፣ ያጮሃሉ፣ ይወጣሉ። በቃ ይሄ ነው አሁን የጽንፈኛው ስራ። ይህንን አምናችሁ አሁንም 2018 ዓመተ ምህረትን እንቀበላለን ካላችሁ ተስፋችሁን ቁረጡ። 2018 ዓመተ ምህረት እንግዲህ ኢትዮጵያ ወደ ታላቅ ከፍታ የምትጓዝበት ነው። ይሄ የመንደር ጠሽ ጠሹን ትታችሁ ይልቅ ለጋራ ለብሔራዊ ጥቅም በጋራ እንድንቆምና በውጭም ያላችሁ እነዚህ ልጆች ላልተገባ ነገር እናንተ ውጭ በሞቀ ኑሮ እየኖራችሁ እዚህ ያሉትን ልጆች ለሞትና ለጥፋት ከምዳርጉ ይልቅ መክራችሁ ወደ ሰላም ብትመልሷቸው ይኸው መንግስት መሀሪ ነው፣ ሰላምን እንትን እያለ ነው እያጸና ነው ያለው። እጃቸውን ለሰላም እንዲዘረጉ ይልቅ ብትተባበሯቸው ነፍሳቸው ባይጠፋ። በርካታ ወጣቶች በዚህ ሁኔታ ህይወታቸውን አጥተዋል። እንግዲህ ከመንግስት ከሚያጋጥማቸው ግጭት ባለፈ ራስ በራስ ጦርነት እየገጠሙ አንዱ ቡድን የሌላውን ቡድን እያጠፋ በርካታ ነፍስ ያለፈበት ነው 2017። 2018ን ልብ ገዝታችሁ ወደ ሰላም የምትመጡበት ዓመት እንዲሆን ከወዲሁ እንመኛለን። ለዛሬው እንግዲህ የተለያዩ መረጃ ምንጮቻችንን ያገኘነው መረጃ እናደርሳችሁና ቀድሜ ወደ ነገርኳችሁ ወደ ዋና ኢንስፔክተር መሐመድ አብዱ ግለ ታሪክ የጅሌ ጥሙጋ ኮሚኒኬሽን ያዘጋጀውን እንትን ቆይታ ወደ እናንተ የምናቀርብ ይሆናል። ወደ ፕሮግራሙ ልውሰዳችሁ። መልካም፣ እንግዲህ የወዶ ገቦችና የምርኮዎችን ዜና ላስቀድምና መጀመሪያ ወዳልኳችሁ ወደ ዋና ኢንስፔክተር መሐመድ አብዱ ታሪክ እንሄዳለን። ለዛሬው ይዤላችሁ የመጣሁት እንግዲህ የጄኔራል ተፈራ ማሞን ወደ ትግል ገቡ ብሎ ዜና የሰራልን፣ እሳቸውን የተቀበለ፣ ከዛም በኋላ እሳቸውን ለእሳት ጥዶ እሱ ወደ ሰላም ወደ ተመለሰው፣ ሰሞኑን እጁን ለመንግስት ጥምር ጦር ለመንግስት ኃይል የሰላም አማራጩን ተቀብሎ የገባውን አርቲስት ሙሉቀን መስፍንን ይሆናል። አርቲስት ሙሉቀን መስፍን እንግዲህ ሁለት አጃቢዎቹን አንደኛው ልጁ ነው ይዞ ገብቷል። ጄኔራል ተፈራ በሰዓቱ ወደ ትግል ገባሁ ባለበት ሰዓት የተቀበለውና ጄኔራሉም እንደ ሕፃን ልጅ ሲፍነከነኩ ያየንበት ሁኔታ ነው የነበረው። እንግዲህ ያንን ቪዲዮ የተወሰነች social media ላይ ያገኘነውን ለእናንተ ለትውስታ ያክል እናቀርባለን። ሌላው እንግዲህ በሰሜን ሸዋ አካባቢ የሚንቀሳቀሰው ሁለት ቡድን እንደሆነ ታውቃላችሁ። አንደኛው የነ መከታው ማሞ የሸዋ ጠቅላይ ግዛት እዝ የሚባለው በአፋሃድ የቡድን በነ እስክንድር ነጋ የሚዘወረው፣ የነ ኮሎኔል ማነገረው እየተማከረ የሚኬደው የነ መከታው ማሞ group ነው። እንግዲህ ከሰሞኑ የነ መከታው ማሞ group በጣም በሚባል ደረጃ ተመቷል። አንደኛ የእዙ ማዕከላዊ ኮሚቴ አባል የሆነው ተስፋዬ ጌታቸው፣ እንዲሁም ደግሞ አጼው ጌታቸው የተባለ የአበበ አረጋይ ክፍለ ጦር አስተዳደር፣ ይታገሱ ገብሩ የተባለ የክፍለ ጦር ዘመቻ፣ ደምስ ዳኘው የተባለ ሻለቃ፣ በረከት ለጥቅ የተባለ ሻለቃ ዘመቻ፣ ሽሽጉ ተስፋዬ የተባለ የሻለቃው አስተዳደር፣ ሚኪያስ ጌጡ የተባለ መቶ መሪ፣ ንጉስ ዘላለም የተባለ ሻለቃ ቃኝ ቃኝ የነበረ፣ አብቹ አብርሃም የተባለ የተስፋዬ አጃቢ ሆነው እንግዲህ ለጥምር ጦሩ እጃቸውን ሰጥተዋል። በሰዓቱ ያው በርካታ ስናይፐር፣ ጥቁር ክላሽ፣ ቦምብ፣ ሌሎች ትጥቆችን ይዘው ነው፣ ሙሉ ትጥቅ ይዘው ነው የመጡት። ሲንቀሳቀሱ የነበረውም ደግሞ ያው በሸዋ አካባቢ ነው። እጃቸውን ሰጥተዋል። ሌላው የሕግ የበላይነት የተረጋገጠበት በኦፕሬሽን፣ በልዩ ኦፕሬሽን የተያዙ በሚዳ ኦሮሞ፣ በሰሜን ሸዋ ማለት ነው። በሚዳ ኦሮሞ ዋጂ ንዑስ ወረዳ በአይቮ ቀበሌ በተደረገው ኦፕሬሽን ከ6 በላይ የጽንፈኛ ቡድን ተይዘዋል ማለት ነው። እንዲሁም ደግሞ በዛሬው ማለቴ በትላንትና ዕለት ጳጉሜ 2 ቀን 2017 ዓ.ም በዚሁ በሸዋ ሚዳ ኦሮሞ አካባቢ 10 የሚሆኑ የጽንፈኛ ቡድን ታጣቂዎች እጃቸውን የሰጡበት ሁኔታ ነው ያለው። እንግዲህ በዛው ዕለት ሌላ ምንድነው የነመከታው group የሆነው የእዙ የፍትህና ሕግ ክፍል ኃላፊ የነበረው አቶ ጌታቸው እሸቱ የተባለ ለጥምር ጦሩ በደብረ ሲና አካባቢ ለሚገኘው ጥምር ጦር እጁን ሰጥቷል። ማለትም ለልዩ ዘመቻ 112ኛ ክፍለ ጦር ሁለተኛ ሻለቃ እጁን ሰጥቷል። እንግዲህ የነመከታው group በዚህ ሁኔታ ሲገኝ የነ ደሳለኝ group ደግሞ ከሰም አካባቢ የሚገኘው ማለት ነው የነበልባል ክፍለ ጦር ብለው የሚጠሩት የነደሳለኝም group እንግዲህ በዚሁ ተመሳሳይ ሁኔታ ነው ያለው። ሸዋ በአጠቃላይ እንደ መንግስት ጥሩ ሁኔታ እየተሰራ ነው ያለው። ወዶ ገቡም ጥሩ ነው። ምርኮውም በአሰሳ የሚገኘው በፍተሻ የሚገኘው በርካታ ነው እና በየቀኑ መረጃዎችን እየሰጠ ነው የሚገኘው። ሰሞኑን አይታችሁ ከሆነ ደብረ ብርሃን ከተማ ተታኩሰው ሰው ዘርፈው ገለው ሊሄዱ የነበሩ ልጆች ፖሊስ በራሱ ኃይል ተታኩሶ ጳጉሜ 2 ቀን ማለት ነው የያዘበት ሁኔታ ስታይ የጸጥታ መዋቅሩ ምን ያክል እየጠነከረና እየበረታ እንደመጣ፣ የራሱንም ሰላም በራሱ አቅም ለማስጠበቅ የሚደረገውን ትግል ተጠናክሮ ውጤት ላይ መድረሱን በሸዋ ላይ የሚያሳይ ሁኔታ ነው ያለው። በጎጃም እንደምታስታውሱት ዘመቻ ሰማዕታት ብለው አወጁ። በዘመቻ ሰማዕታት የተጠቀሙት ነገር የለም። ከዚህ በፊትም እንደነገርናችሁ አንድ አዋጅ አውጃሉ። ከዛ በኋላ በዛ በርካታ ልጆች ይገደላሉ። እነዛ ልጆች እንደተገደሉ ወዳውኑ ልመና ይጀመርባቸዋል። የኔም ቪዲዮዎች ወደ ኋላ ሄዳችሁ እዩዋቸው። በቃ ያለውን ሁኔታ ነው የምነግራችሁና ሀቁ ይሄ ነው። ይህን ሀቅ በዓለም ለሚገኙ ኢትዮጵያውያኖች ልናስረዳ ይገባል። በቃ እያደረጉ የሚገኙት አንድ ዘመቻ ብለው ያውጃሉ። ከዛ በዛ ዘመቻ ባሉት ነገር ወጣቶችን ያስገድላሉ። በተገደሉት ወጣቶች በስማቸው ዘመቻ ይሰይማሉ፣ በስማቸው ይለምናሉ። ከዛ በኋላ ወደ ግል ካዝናቸው ወደዛው ወደ ኡጋንዳ በተለያየ አካባቢ ሚዲያ ላይ ላሉ አካላት ይከፋፈላሉ። እንግዲህ ሰሞኑን ከትላንትና ከትላንት ወዳ የሚዲያ ርብርብ ነበራቸው። በእንትን GoFundMe በተለያየ ገቢ ማሰባሰቢያ እና በሲምፖዚየም በምን በምን ለመሸፋፈን ይሞክራሉ። ሲጀመር አንድ አልሆኑ። አንድ ባልሆኑበት ሁኔታ ተስፋ እየሰጡ እየታገልንልህ ነው እያሉ በድሃ ልጅ ግን እየነገዱ ያሉ ሰዎች ናቸው። እነ ዘመነ ማለት እነ ምሬ፣ በአጠቃላይ እዚህ ያለ ቡድን በብር በቃ በሰው ልጆች እየነገዱ ብር የሚሰበስቡ ናቸው። እና ይሄንን ወደኋላ እየሄዳችሁ ታሪካቸውን ብታዩ ይሄ ነው። እኔ ለምን ሰው ገንዘብ እንደሚያዋጣና ለዚህ ዓላማ ለምን እንትን እንደሚል አይገባኝም። እስኪ ሰሞኑን እንግዲህ ጳጉሜ 1 የጽናት ቀን ተብሎ በመላ ሀገራችን የጸጥታ መዋቅሩ ሲያከብር በአማራ ብሔራዊ ክልላዊ መንግስት እስኪ ያልተከበረበትን ወረዳ ንገሩ። እስኪ ይህንን መርምሩ፣ እስኪ ፈትሹ። እውነት መንግስት ደክሟል ወይ ተዳክሟል ወይ እንደሚባለው ጽንፈኛው ቡድን እንደፈለገ እየሆነ ነው ወይ አሁን? እና ይህንን ነገር እንደው ለሚቀርቧችሁ ልጆች እንደው እስኪ ምንድን ነው ያገኛችሁበት ጥቅም፣ አሁንስ የምታዋጡት ለምንድን ነው ብትሏቸው በእርግጠኝነት መልስ የላቸውም። ብቻ ምንድን ነው የሚያደርጉት? የሆነ ዘመቻ ያውጃሉ፣ የሆነ ሰው ያስገድላሉ። እኒህ ልጆች መቼ ነው የሚጠየቁት? ቆይ መቼ ነው ባስገደሉት ሰው ባልተአቀደ ጦርነት ባልተመጣጠነ ውጊያ አስገብተው መቼ ነው በቃ መቼ ነው የሚጠየቁት? ላስጨረሷቸው ከእንደገና ራስ በራሳቸው የሚዋጉት። አሁን ሰሞኑን አንድ እንሆናለን የሚል ነገር ነበረ። አይሆኑም፣ መቼም አይሆኑም። እንኳን አይደለም አፋሃድና አፋባሃ ብለው የተለያዩት ይቅርና ራሳቸው አፋባሃዎች አንድ አይሆኑም። እነ ዘመነ አንድ አይሆኑም፣ እነ ምሬ አንድ አይሆኑም። በቃ መጀመሪያ የድርጅት አሰራርም አያውቁም። ሲቀጥል የያዙትም አካሄድ ፍትሃዊ አይደለም እና ይሄ በሆነበት ሁኔታ ለምንድን ነው ዲያስፖራው ገንዘብ እያዋጣ ሌላ ሰዎች ሞትን ነው በቃ ስፖንሰር እየተደረገ ያለው ሞትን ነው። ሞት ለምን ስፖንሰር ይደረጋል? ጦርነት እንዴት ስፖንሰር ይደረጋል? ጦርነት ፍትሃዊ ሲሆን አላማ ሲኖረው ግብ ሲኖረው ጥሩ ነው። ግብ ለሌለው ወንድሙ ወንድሙን ለሚገልበት ከእንደገና የሚያሳዝነው ነገር እርስ በርስ ነው የሚገዳደሉት፣ እርስ በርስ ነው በቃ የሚጠፋፉበት እና ለዚህ ነገር ስፖንሰር መሆን በራሱ ወንጀል ነው። ከህሊናም ከምንም ተጠያቂነት አያድንም እና እባካችሁ ይህንን ነገር እንደው አስቡበት ነው የምለው። በተረፈ እንግዲህ የምርኮና የወዶ ገብ ጉዳይ ያው መንግስትም በሰፊው የተሃድሶ ኮሚሽን እየሰጠበት ስለሆነ ሌሎችም ጥሩ ከዛ ከተሃድሶ ኮሚሽኑ በኋላ በርካታ ታጣቂዎች ወደ መንግስት ገብተዋል። ቀጣይ በአዲሱ ዓመት በሚኖረን መረጃ ልውውጥ ተሃድሶ ኮሚሽኑ ያለበትን ጠንካራ ማን ነው ያለበትን ደካማ ጎን ያለውን ጠንካራ ጎን ነቅሰን የምናወጣ ይሆናል። የሚታዩ ክፍተቶችና የሚታዩ ነገሮች ስላሉ ማለት ነው። ጠንካራ ጎኑ ምንድን ነው? ግልጽ አድርገን አሁን ልክ ባለፈው የጽንፈኛው ቡድን ልክ አንድ ጽንፈኛ እንደሆነ ተደርጎ ሲሳል ነበረ። ገብተን ያለውን ነገር ቢያንስ ለአድማጭ ተመልካቾቻችንም ለሚታገለውም አካል ግልጽ አድርገን የጽንፈኛውን ሚስጥር አጋልጠናል ብለን እናምናለን። ደግሞም ተጋልጠዋል። አሁንም በተሃድሶ ኮሚሽን ስም እየተደረገ ያሉ ነገሮች አሉ። እሱን እስኪ ጠንካራ ጎኑ ምንድን ነው እናያለን። ደካማ ጎኑ ምንድን ነው እናያለን። የሚመለከታቸው አካሎች ምላሽ ከሰጡን ለሚዲያ ከማውጣታችን በፊት የምናሳውቅ ይሆናል። በተረፈ ግን አሁን ያለው ሁኔታ በጥምር ጦሩ መጠንከር በተለይ የአማራ ክልል የራሱን የማስቻል በጸጥታ መዋቅር ራሱን የማስቻል በሚኒሻ፣ በፖሊስ፣ በሰላም አስከባሪ በቃ አጠቃላይ ባለው ስልጠና መዋቅራዊ እንትን ሁኔታው ጠንካራ እየጠነከረ የመጣበት ሁኔታ ነው ያለው። ይበል የሚያሰኝ ነው። በ2018 በእርግጠኝነት አማራ ክልል በራሱ አቅም ራሱን ችሎ እንደሚቆም አምናለሁ። ምክንያቱም ጥሩ እየተሰሩ ያሉ ጅማሮች አሉ። አንዳንድ ቦታዎች ያሉ ድክመቶች አሉ። እነሱን ደግሞ ለሚዲያ አውጥቶ ከማስጣት ለአመራሮች በመንገር ማስተማር ስላለብን እነሱን ነግረን በእርግጠኝነት ይስተካከላል ብለን እናምናለን። በተረፈ ግን ህዝቡ አሁን ጥሩ አረዳድና ጥሩ ሁኔታ ላይ ነው የሚገኘው። ይሄ ደግሞ ህዝቡ ለሰላም ያለውን ቁርጠኝነት የሚያሳይ ነው። ታጣቂዎቹ መምጣታቸውን በራሱ የህዝቡም ግፊት ህዝቡ ከፈለገ ምንም ነገር ማድረግ እንደማይቸግር ያየንበት ሁኔታ ነው ያለው። እንግዲህ ከምርኮም ካለው ከወዶ ገብም ከሁሉም እንትን ያልኩት እይታ ይሄን ይመስላል። ወደ ቀጣይ ፕሮግራም ልውሰዳቸው። መልካም። በቀጣይነት የምናልፈው እንግዲህ በአመቱ በጀግንነቱ አስደምሞን አስደንቆን ወዳለፈው ዋና ኢንስፔክተር መሐመድ አብዱ ጉዳይ ነው። መሐመድ አብዱ ለስራ ጉዳይ ከጨፋ ወደ ጅሌ ጥሙጋ በሚንቀሳቀስበት ወቅት የጽንፈኛው ቡድን የእሱን እንቅስቃሴ ከከተማ ጀምሮ በመረዳት ተከታትለው ሊያጠቁት ሞክረው ነገር ግን እንዳልነበሩ አድርጎ መኪናቸውን ማርኮ ወደ አካባቢው የተመለሰበት ሁኔታ ነው ያለው። ይሄ እጅግ በጣም የሚያኮራ ብሔራዊ ጀግናችን ነው። እንግዲህ ይህንን ወንድማችንን ታሪክ የጅሌ ጥሙጋ ኮሚኒኬሽን ሰርቶታል። ለሚዲያ ብዙም ለሚዲያ ማለትም ለአሚኮ ነበር የተላከው ይመስለኛል። በሰዓቱ በነበረበት ሁኔታ አልቀረበም። የእኛ ሀቅና ሳቅ ሚዲያ ከስፍራው ዝግጅት በዛሬው ዕለት የጀግናውን ዋና ኢንስፔክተር መሐመድ አብዱን ታሪክ ሌሎች ይማሩበታል በሚል አርአያ ሰብ በማድረግ እንግዲህ የጽናትን ቀንም ጭምር ጳጉሜ 1 የጽናት ቀን ተብሎ በጀግናው አጠቃላይ መከላከያ ሰራዊታችን፣ አጠቃላይ ጥምር ጦሩ፣ የፌዴራሉ፣ የክልል ኃይሎች፣ አድማ መከላከል፣ ህዝባዊ ፖሊስ፣ ሁሉም ጀግኖች የታወሱበት ብቻ ለኢትዮጵያ በጽናት ሀገራችንን ያሻገሩ ሰላምን ያጸኑ ሰዎች የታወሱበት ነውና ለዚህ ፕሮግራም መታሰቢያ ይሆናል ብዬ የዋና ኢንስፔክተር መሐመድ አብዱን ታሪክ እንደሚከተለው አቀርባለሁ።
ከፈጸሙት የጀብደኝነት ስራ ጋር በተያያዘ ሰሞኑን በማህበራዊ ሚዲያ በተለይም በፌስቡክ ፎቶአቸውና የፈጸሙት ድንቅ ስራ እንዲሁም ጀግንነትን ከኛ ወዲያ እያሉ ከሚመጻደቁ የታጠቁ ኃይሎች ጋር ብቻቸውን ተታኩሰው የማረኩት አንድ ተሽከርካሪ ጋር በማድረግ ብዙዎች እየተቀባበሉት ሰንብተዋል። ስራቸውን በማህበራዊ ሚዲያ ያዩና የሰሙ አብዛኛዎቹ ጀግና፣ አይዞህ፣ በርታ፣ የኢትዮጵያ ቁርጥ ቀን ልጅ የሚሉና ሌሎች የሚያወድሱና የሚያበረታቱ አስተያየቶችን ሲሰጡ ቆይተዋል። ክራሞታቸውን የማህበራዊ ሚዲያ መነጋገሪያ አጀንዳ የሆኑት ረዳት ኢንስፔክተር መሐመድ አብዱ ይባላሉ። የኦሮሞ ብሔረሰብ አስተዳደር የፖሊስ አባል ሲሆኑ በጨፋ ሮቢት ከተማ አስተዳደር ፖሊስ ጽሕፈት ቤት በኃላፊነት ሲያገለግሉ ቆይተዋል። በዝውውር ለስራ ወደ ጅሌ ጥሙጋ ወረዳ በመጓዝ ላይ እያሉ ነበር በመንገዳቸው ላይ ከታጠቁ ኃይሎች ጋር ፊት ለፊት የተገጣጠሙት። ከረዳት ኢንስፔክተር መሐመድ አብዱ ጀግንነት እኛም ድንቅ ግርም ያለን ብዙም ጥይት ሳያባክኑ ሶስት ጥይት ብቻ ተኩሰው ለተኮሱት ጥይት እንኳን አጸፋዊ ምላሽ ሳይሰጧቸው የታጠቁ ኃይሎቹ መኪናቸውን ጥለው እግር አውጪ ብለው በሩጫ ማምለጣቸውን ስንሰማ አጃኢብ አሰኝቶናል። በአጠቃላይ ስላጋጠማቸው ሁኔታና ስለፈጸሙት ድርጊት የጅሌ ጥሙጋ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ከረዳት ኢንስፔክተር መሐመድ አብዱ ጋር አጠር ያለ ቃለ መጠይቅ በማድረግ መረጃውን አድርሶናል። እንድትከታተሉት እንጋብዛለን።
እኔ ረዳት ኢንስፔክተር መሐመድ አብዱ መሐመድ እባላለሁ። የጨፋ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ሆኜ ነው ስሰራ የቆየሁት። በቅርቡ በተደረገ ሪፎርም እና በቅርቡ በተደረገልኝ ምደባ መሰረት ከጨፋ ከተማ ወደ ጅሌ ጥሙጋ ዝውውር እና ምደባ ተሰርቶልኝ ወደዚህ ለመምጣትና አንዳንድ ሁኔታዎችን ለማመቻቸት ስል ከከሚሴ ከተማ በጭነት FSR መኪና ወደ ሰንበቴ እየመጣው እያለ የደንብ ልብስ ለብሼ መሳሪያ ትጥቅ እንዳያስኩኝ ወደ ሰንበቴ እየመጣው እያለ የነበረኝ ትጥቅ ዝግጅት አጋጣሚ የኔ ትጥቅ ወደ ሌላ ቦታ ጓደኛዬ ገጠር ሲገባ ለኦፕሬሽን ይዞት ሄዶ የነበረኝ 15 ፍሬ ጥይት ብቻ ነበረ። እሱን እንዳያስኩኝ ወደ ሰንበቴ መምጣት ግድ ሆኖብኝ እየመጣው እያለ የደንብ ልብስ ለብሻለሁ። መንገድ ላይ FSR አልጋው ውስጥ ግባ አሉኝ ሹፌሩና ረዳቱ። አይ አልገባም፣ ውስጥ አልገባም፣ መሀል ግባ አልገባም፣ የደንብ ልብሱን አውልቅ አላወልቅም። እንግዲህ እኔ ምናልባት እኔን ለማጥቃት ወይም የሆነ ነገር ለማድረግ የመጣ ካለ ከራሴ ላይ ይከላከላለሁ፣ እመልሳለሁኝ ብዬ ነገርኳቸውና እየሄድን ካራቆሪ ከተማን ማለት ከአካባቢው ስጋት ስላለ ማለት ነው። አካባቢው ላይ ስጋት ስላለ በተደጋጋሚ በተለያየ ጊዜ እዛ አካባቢ ላይ የሚደርስ ችግር ስላለ ከዛ አንጻር እያወራን ነበር። ስለዚሁ ጉዳይ እያወራን ስለነበረ ዳር ላይ ነው የተቀመጥኩት።
ከዛ በኋላ መኪና ውስጥ አጠቃላይ አራት ነው ያለው፣ ሹፌር፣ ረዳት፣ ከዛ ቀጥሎ ከኔ ጋር የነበረ አንድ ልጅ አለ። አጠቃላይ አራት ነን። ትጥቅ ያዝኩት እኔ ብቻ ነኝ እና አጋጣሚ ይሄ መኪና ከእኔ አላየሁትም። እኔ ጋር የነበሩ ሰዎች ግን ሹፌርና ረዳቶች አይተውታል። መኪናውን ከተማ ውስጥ ቆሞ ማለት ነው። ካራቆሪ ከተማ ውስጥ ቆሟል። አልፈን ከካራቆሪ ከተማ ወጥተን ቁልቁለት እንደጀመርን ክላክስ እያደረገ መኪናው ከኋላ መጣ። ሲመጣ ይህ መኪና በስፖኬ አይተው ይህ መኪና የፋኖች ናቸው መሰለኝ ምናምን ነገር አሉኝ። በዚህ ሰዓት ምናምን ብዬ እንደዚህ ሳይ ኢት ነው ታርጋው። መኪናው በፍጥነት አለፈን። ሲያልፍ መኪናው ካለፈ በኋላ መኪናው ውስጥ ያለ ሰው እንዲህ ዞሮ ሲያየን እያየሁት ነው። ከዛ በኋላ ማን ነው ልዩ ቦታዋ ፋልማ መገንጠያ የምትባል አካባቢ ላይ እዛች መገንጠያዋም ላይ ሳይደርሱ ከፍ ብለው በመኪናው መንገድ ዘጉ። ከዛ በኋላ ከመኪናው ላይ ወረዱና በያዙት የጦር መሳሪያ ደቀኑብኝ። እኔም በተረጋጋ መንፈስ ዘና ብዬ በተረጋጋ መንፈስ ውስጥ ሆንኩና ወዲያውኑ መሳሪያዬን አቃብዬ ተኩስ እዛው መኪና ላይ ያለውን ጀመርኩኝ። ተኩስ ሲጀምር በጣም ተደናገጡ። ይህ ይገጥመናል ብለው አላሰቡም። የተከተሉኝ የደንብ ልብስ ለብሼ ሳልፍ ስላዩ ነው ከተማ ውስጥ ማለት ነው። እና እኔን ለመውሰድና ያው የፖለቲካ ስራ ለመስራት እኔ ላይም እርምጃ ለመውሰድ ይህን ነገር አስበው ነው የተከተሉኝ። ከዛ በኋላ ተኩስ ጀመርኩኝ። ሶስት ጥይት ነው መኪና ውስጥ እያለሁ የተኮስኩት። ከዛ በኋላ አንደኛው መሳሪያ መጀመሪያ የደቀነው ተመቷል፣ ቆስሏል፣ ተመቷል። በፍጥነት ከመኪናው ውስጥ ሌሎቹ የወረዱት ተኩስ ሲሰሙ ወደ ሽሽት ነው የጀመሩት። ከዛ በኋላ ያኛውም ትጥቅ እንደያዘ በመኪናው ተካሎ ቁልቁለት ነገር ናትና ከአስፓልት በታች ወረደ። በዚህ ሰዓት እኔ ጋር የነበረውም ልጅ አጋጣሚ ሁለታችንም ሹፌሮች ነን። አንድ ሰው ብዙ የተለያዩ ሙያዎች መኖሩ ትልቅ ጥቅም አለው። እኔ ጋር የነበረውም ልጅ ሹፌር ነው። በግምት ከ6 እስከ 8 ይሆናል። ሁለት ባዶ እጅ መሳሪያ ያልያዙ አይቻለሁ። አንዱ ሹፌሩ ይመስለኛል። መጨረሻ አካባቢ ላይ እነዛንም መምታት ማስቀረት እችላለሁ፣ ግን የያዝኩትም ጥይት በጣም ትንሽ ስለሆነ ከዛም ላይ የተጠቀምኩት ስላለ ከፊትም ጠላት ሊኖር ይችላል። እነዚህ ኃይሎች ሌላ ተጨማሪ ከፊት ለፊት ሆራ መገንጠያ የምትባል ቦታ ላይ በተለያየ ጊዜ እዛ አካባቢ ላይ ሰው ስለሚያጠቁ እዛም ሊኖሩ ይችላሉ። የሚከተለኝ ኃይል ተጨማሪ ኃይልም ሊኖር ይችላል የሚል ነገር ስላሰብኩኝ ብዙ እነሱን የመከታተልና እርምጃ የመውሰድ እንትን አልነበረኝም። በፍጥነት ከዛ አካባቢ ላይ ወደ ተሻለ አካባቢ መሄድ እንዳለብኝ ስላሰብኩኝ ቀጥታ ይሄኛው ልጅ መኪናውን እንዲይዝልኝ አደረግኩኝና አጠገቤ የነበረው ልጅ መኪናውን ያዘ። ያኛው FSR ኡ ወደፊት ሄዷል፣ ወጥቷል። ወደፊት ሄደ። ከዛ በኋላ እኛ ይሄኛውን መኪና አስነስተን አቅጣጫ አስቀየርኳቸው። ከዛ በኋላ መኪና ውስጥ ገብተን መኪናውን ካስነሳም በኋላ አንድ ጥይት ተጨማሪ ጥይት አራተኛ ጥይት ዝም ብዬ እነሱን አንገት ማስደፊያ ጥይት ተጨማሪ ጥይት ተኮስኩ። ከዛ በኋላ መኪናውን ይዘን በሰላም ወደ መሄድ ወደምፈልግበት ወረዳ ወደ ሰንበቴ አጣዬ ከተማ ገባው። ከአጣዬ አልፌ ሰንበቴ ከተማ ገብቼ ለሚመለከተው ሁሉ immediately ሪፖርት አድርጌያለሁ። ለሁለቱም ማነው ለዞናችን አመራሮችም ለወረዳ አመራሮችም በፍጥነት ያለውን ነገር አሳወቅኩኝ። በመነገታው በሁለተኛው ቀን በአካባቢው ያለ የሀገር መከላከያ ሰራዊት ለኔ የክላሽ አንድ ክላሽ ከ60 ጥይት ጋር ሽልማት ተሰጥቶኛል። የጽንፈኛውን ኃይል በተመለከተ ሁለቱም ጫፍ የረገጠ ጽንፈኛ ኃይል አለ። በዚህ ፋኖ ነኝ የሚል፣ በዚህ ደግሞ ሸኔ ነኝ ወይም የኦሮሞ ነጻ አውጪ ግንባር ነኝ የሚል ሁለት ጽንፈኛ ኃይል እንዳለ አውቃለሁ። እነዚህ ጽንፈኛ ኃይሎች ምናልባት አሁን ትንሽ ቀዝቀዝ ያለበት ሁኔታ አለ። ከፋኖ ጋር ተያይዞ ያለው ግጭት አሁን የረገበበት ሁኔታ አለ።
ከዛ በተረፈ ግን ሸኔ የሚባለው ኃይል አንደኛ አፋር ድንበር ተቀምጦ እታገልለታለሁ የሚለውን የራሱን ሕዝብ ነው እየገደለ፣ ትጥቅ እያስፈታ፣ እያገተ፣ ብር እያስላከ በ100,000፣ በ500,000፣ 1 ሚሊዮን እስከ 5 ሚሊዮን እና ከዛ በላይ እያገተ ብር እያስላከ የዘረፋ ስራ እየሰራ ያለው ማለት ነው። ከዛ ውጭ ግን እኔ እስከማውቀው ድረስ፣ እስኪገባኝ ድረስ ሸኔ ነኝ የሚለው ኃይል ለሀገርም ሆነ ለኦሮሞ እታገልለታለሁ ለሚለው ለኦሮሞ ሕዝብ ጠብ ያደረገው ነገር እንደሌለ ነው እኔ የማውቀው። አንድም ፍሬ የምታክል ነገር ለሕዝብና ለሀገር የሚጠቅም ነገር የሰራው ነገር እኔ አይታየኝም። የትም ቦታ ላይ ማለት ነው። አካባቢ ላይ ነው የምኖረው፣ አውቃለሁ። እና የራሱን ሕዝብ ነው እየገደለና እየዘረፈ እያገተ መውጫ መግቢያ እያሳጣ ያለው። ከፋኖ ጋር ተያይዞ ፋኖም በኢትዮጵያ ስም እየማለና እየተገዘተ አገር ነው ኢትዮጵያን ነው እየጎዳ ያለው። አማራ ክልልን ነው እየጎዳ ያለው። የአማራን ሕዝብ ነው እየበደለ እያሰቃየ ያለው፣ በችግር ውስጥ እንዲኖር እያደረገ ያለው። ስለዚህ የትኛውም የጸጥታ ኃይል ፖሊስ፣ ሚሊሻ የመሳሰሉት በጠንካራ መንፈስ ውስጥ ሆነው፣ በወታደራዊ ዝግጁነት ውስጥ ሆነው ይህን ኃይል ለመደምሰስ ስርዓት ለማስያዝ ከወሰኑ በቀላሉ ስርዓት ማስያዝና አገርን ሰላም ማድረግ እንደሚቻል ነው የምረዳው። ይህንን ማድረግ ስለሚቻልም ሁሉም ተረጋግቶ በ confidence ይህንን ማድረግ እንዲችል ነው ተደራጅቶ፣ ተቀናጅቶ፣ ተዘጋጅቶ ለኢትዮጵያና ለሕዝቦቿ ሰላም ማምጣት የሚችል ጠንካራ ሰራዊት ወይም የጸጥታ ኃይል እንዲሆኑ ነው እኔ መልእክት የማስተላልፈው።
እርግጥ ነው ረዳት ኢንስፔክተር መሐመድ አብዱ እንዳሉት የጸጥታ ኃይሉ ሕዝብና መንግስት የጣለበትን ኃላፊነት በብቃትና ቁርጠኝነት ከተወጣ እንደ አጠቃላይ ያጋጠመው የጸጥታ ችግር መቀረፉ አይቀሬ ነው። ይህ ደግሞ ስኬታማ የሚሆነው የህብረተሰቡ እገዛና ድጋፍ ሲታከልበት ነውና ሁሉም አካላት በያሉበት ከጸጥታ ኃይሉ ጎን በመሆን ለሰላሙ መከበር የድርሻውን ኃላፊነት ሊወጣ ይገባል መልእክታችን ነው። ቸርን ሰንብት።
መልካም፣ እንግዲህ ከዋና ኢንስፔክተር መሐመድ አብዱ የተማራችሁት በርካታ ጀግንነት፣ በርካታ ቁርጠኝነት አለ። ጀግና የኢትዮጵያ መከላከያ ሰራዊታችን፣ የአማራ ክልል አድማ መከላከል፣ ጥምር ጦሩ፣ ሚሊሻ፣ ህዝባዊ ፖሊስ፣ አጠቃላይ ሰላም አስከባሪው በሙሉ ለአማራ ክልል ሰላም መስፈን፣ ለኢትዮጵያ ሰላም መስፈን በትልቁ ተጋድሎ እየፈጸመ ነው የሚገኘው። በተለይ የኢትዮጵያ መከላከያ ሰራዊታችን በሁሉም አካባቢዎች የአድማ መከላከልን በማደራጀት በማሰልጠን፣ እንዲሁም ሚኒሻዎችን በማደራጀት በማሰልጠን፣ የሰላም አስከባሪን በማሰልጠን እና በማደራጀት፣ እንዲሁም ተተኳሽና የትጥቅ ክላሽ፣ የተለያዩ ስንቆችና የተለያዩ ድጋፎችን በማድረግ በጣም ትልቅ አስተዋጽኦ ያደረገበት ዓመት ነው። የዕለቱ የዓመቱ የመጨረሻን ፕሮግራም የመጨረሻ ዝግጅታችን ስለሆነ ለጀግና የኢትዮጵያ መከላከያ ሰራዊታችን፣ ለአማራ ክልል አድማ መከላከል አጠቃላይ ጥምር ጦር በሙሉ ሰላምታ እንድሰጡልኝ በክብር እየጠየኩ የዛሬውን ፕሮግራማችንን እዚህ ላይ እንፈጽማለን። አዲሱ ዓመት በሌላ ዝግጅት እስከምንገናኝ ሰላም ቆዩን እላለሁ። መነሻችንም መድረሻችንም ኢትዮጵያ ናት። ለኢትዮጵያ ሰላም እንተጋለን። መጪው አዲስ ዓመት የስኬት ዓመት እንዲሆን ለሀቅና ሳቅ ቤተሰቦች ከወዲሁ እመኛለሁ።